አሰልጣኝ ኬራን ማኬና ኮንትራቱን ማራዘሙ ተገልጿል። ከሊጉ ታላላቅ ክለቦች ጋር ስሙ በስፋት ሲያያዝ የነበረው አሰልጣኝ ኬራን ማኬና አዲስ የረጅም ጊዜ ኮንትራት መፈራረሙ ይፋ ሲሆን ኢፕስዊች ታውንን ነው በማሰልጠን ላይ የሚገኘው። ይሄ አሰልጣኝ እንግዲህ ክለቡን ወደ ፕሪሚየር ሊግ ካሳደገ በኋላ ኮንትራቱን እስከ 2028 ማራዘሙ ታውቋል። ባለፉት ዓመታት በጋራ ባመጣናቸው አስደናቂ ስኬቶችም ተደስተናል እና ኢፕስዊችን ከ22 ዓመታት በኋላ በሊጉ የሚያደርገው ጉዞ እንድመራ በተሰጠኝ ኃላፊነትና እድልም ተደስቻለሁ ሲል ኬራን ማኬና ከፊርማው በኋላ መናገር ችሏል። ሳሙኤል ኤቶ አሰልጣኙን ይቅርታ ጠየቀ። ይሄ ለየት ያለ ከእንግሊዝ ፕሪሚየር ሊግ አንዳንድ ጊዜም ወጣ ያለ መረጃን ለመመልከት ያህል እንግዲህ የካሜሮን እግር ኳስ ፌዴሬሽንን እየመራ ነው የሚገኘው ሳሙኤል ኤቶ። ታዲያ ቤልጅየማዊን አሰልጣኝ ማርክ ብራይስን ይቅርታ መጠየቁ ተገልጿል። እና ሳሙኤል ኤቶ ከቀናት በፊት ነበረ ከሱ ፈቃድ ውጪ በሀገሪቱ ስፖርት ሚኒስቴር ከተሾሙት የብሔራዊ ቡድኑ አዲስ አሰልጣኝ ማርክስ ብራይስ ጋር ጸብ ውስጥ መግባቱና እንዲሁ ደግሞ ከኃላፊነት ማሰናበቱ የሚታወሰው። አሁን ላይ ፕሬዝዳንት ሳሙኤል ኤቶ ይቅርታ መጠየቁና አሰልጣኝ ማርክ ብራይስ በኃላፊነታቸው እንዲቀጥሉ ከስምምነት መደረሱ ተገልጿል። ሌላኛው አስገራሚ መረጃ እንዲሁ የጀርመን ብሔራዊ ቡድን ተጫዋቾች ከፖሊስ ጋር ልምምድ መስራታቸው ነው። እንግዲህ ሀገራቸው ለምታዘጋጀው የ2024 የአውሮፓ ዋንጫ ውድድር በዝግጅት ላይ ነው የሚገኙት የጀርመን ብሔራዊ ቡድን። ታዲያ ተጫዋቾቹም ዛሬ ከፖሊስ ጋር የተለየ ልምምድ ጊዜ ማሳለፋቸው ተገልጿል። ተጫዋቾቹ ከፖሊስ ጋር በነበራቸው የስልጠና ወቅት የተለያዩ መሰናክሎችን ሲወጡና እንዲሁ ደግሞ አጫጭር የውጊያ ስልጠናዎችን ሲወስዱ እንዲሁም ልዩ ተግባራትንም ሲከውኑ መስተዋላቸው ደግሞ የበለጠ ግርምትን ፈጥሯል። በተጨማሪም ተጫዋቾቹ የፖሊስ ደህንነት መከላከያ በማድረግ ነበርና እርስ በርስ መደባደባቸው የተገለጸው። 20 ሜትር ከፍታ ያለው ግንብ ላይም በመውጣት የጀርመንን ባንዲራ እንዲሰቅሉ መታዘዛቸው ተነግሯል። እንዲሁ ልዩ ስልጠናውን ያዘጋጁት የብሔራዊ ቡድን ዋና ጁሊያን ናግሊስማን መሆናቸው ደግሞ የበለጠ ግርምትን የፈጠረ ሲሆን ዓላማውም አብሮነትንና መግባባትን ከዛም ባለፈ ደግሞ ለቡድኑ ዋጋ የመክፈል አስተሳሰብን ለማሳደግ ያሰቡት እንደሆነ ተገልጸዋል። የመርሲሳይዱ ክለብ ኤቨርተን የካልቨርት ሉዊንን ኮንትራት ለማራዘም ንግግር መጀመራቸው ተገልጿል። የ27 ዓመቱ የፊት መስመር ተጫዋች ዶሚኒክ ካልቨርት ሌዊን በኤቨርተን ቤት ያለው ኮንትራት ሊጠናቀቅ አንድ ዓመት ብቻ ነበረ የሚቀረው። ታዲያ ተጫዋቹ በሌላኛው የእንግሊዝ ፕሪሚየር ሊግ ክለብ ኒውካስትል ዩናይትድም ለረጅም ጊዜ ሲፈለግ እንደነበረ ተዘግቧል። በተለይ ደግሞ ተጫዋቾችን ለመሸጥ አደጋ የተጋረጠበት ኒውካስትል ይሄንን ተጫዋች እያሰበው ነው የሚገኘው። ምናልባት አይሳክን አጠዋለሁ ከሚል ስጋት ፍራቻም ይሁን አይታወቅም፣ ግን ደግሞ ኒውካስትል የዚህ ልጅ ፈላጊ መሆኑ በተደጋጋሚ ይዘገባል። ምናልባት ይሄ ለሊቨርፑል ደጋፊዎች ትንሽ ስጋትን ሊፈጥር ይችላል። የሳውዲ አረቢያ ክለቦች ብራዚላዊውን የመርሲሳይዱን ክለብ ሊቨርፑል ቁጥር 1 ግብ ጠባቂ የሆነውን አሊሰን ቤከርን የማስፈረም ፍላጎት እንዳላቸው ተገልጿል። ሳውዲ አረቢያዎች ባለፉት ወራት ሊቨርፑል አሊሰን ቤከርን ለሽያጭ ያቅርብ እንደሆነ ጥያቄ አቅርበውም እንደነበረ ነው የሚገለጸው። ታዲያ ግን ሊቨርፑልም ሆነ አሊሰን ቤከር የመለየት ፍላጎት እንደሌላቸው ለክለቦቹ ማሳወቃቸው ተዘግቧል። ሌላኛው በኦሎምፒክ ውድድር ላይ የሚሳተፈው ተጫዋች አርጀንቲናዊው አሌሃንድሮ ጋርናቾ ነው። የአርጀንቲና ኦሎምፒክ ብሔራዊ ቡድን አሰልጣኝ የሆነው ዣቪየር ማሼራኖ የማን ዩናይትዱን የፊት መስመር ተጫዋች አሌሃንድሮ ጋርናቾን በኦሎምፒክ ስብስብ ውስጥ ማካተት እንደሚፈልግ ተገልጿል። ታዲያ ማን ዩናይትዶች በበኩላቸው እስካሁን አሌሃንድሮ ጋርናቾ በኦሎምፒክ ውድድር ላይ እንዲሳተፍ መፍቀድ አለመፍቀዳቸውን አላሳወቁም። ነገር ግን የሚፈቀድለት ከሆነ ምናልባት የበለጠ የአርጀንቲና ብሔራዊ ቡድንን ተጫዋቾች ጥራት በአንድ ደረጃ ከፍ እንደሚያደርግ አይጠረጠርም። አርቴታ ከፍተኛ ተከፋይ አሰልጣኝ ሊሆን እንደሚችል እየተዘገበ ነው ያለው። ታዲያ ይሄ ስፔናዊው አሰልጣኝ ሚኬል አርቴታ የሚቀጥለው የውድድር ዓመት ከመጀመሩ አስቀድሞ በአርሰናል ቤት ያለውን ውል ለተጨማሪ ዓመታት ሊያራዝም እንደሚችል ሲገለጽ፣ በክለቡ የ1 ዓመት ውል ያለው ይሄ አሰልጣኝ በአዲሱ ኮንትራት ግን የአርሰናል የምንጊዜም ከፍተኛው ተከፋይ አሰልጣኝ ሊሆን እንደሚችል ነው እየተነገረ ያለው። አሰልጣኙ በአመት እስከ 10 ሚሊዮን ፓውንድ የሚደርስ የደሞዝ ክፍያ ሊቀርብለት ይችላል እየተባለ ነው የሚገኘው። ታዲያ በፕሪሚየር ሊጉ ላይ ከፍተኛ አሰልጣኝ ተብሎ ስማቸው ከሚጠቀሱ አሰልጣኞች ዝርዝር ውስጥም አንዱ ያደርገዋል። የማን ሲቲው አሰልጣኝ ፔፕ ጋርዲዮላ በአመት ወደ 20 ሚሊዮን ፓውንድ በሆነ ክፍያ ነው እንግዲህ የእንግሊዝ ፕሪሚየር ሊግ ከፍተኛ ተከፋይ አሰልጣኝ በመሆን እየመራ የሚገኘው። አሁንም እንግዲህ ሚኬል አርቴታ ከወደዛ ተርታ ሊመደብ ይመስላል። አርማንዶ ብሮዣ አሁንም ከፉልሃም የውሰት ውል በኋላ ቼልሲን በቋሚ ዝውውር ይለቃል ተብሎ እንደሚጠበቅ ደግሞ የገለጸው ፋብሪዚዮ ሮማኖ ነው። እንግዲህ ብሮሃ በቼልሲ ቤት ብዙም ተፈላጊ የሆነ አይመስልም። በተለይ ደግሞ በፖቸቲኖ ስር ብዙም ሲሰለፍ አላስተዋልነውም ነበረ። ከዛ በኋላ ወደ ፉልሃም በውሰት ቢያመራም አሁንም ግን ልጁ በእንግሊዝ ፕሪሚየር ሊግ ላይ ጥሩ ሲጫወት ከዚህ በፊት አስተውለነው ነበረ። ግን ደግሞ እድሎችን ባለማግኘቱ የተነሳና ከዛም ባለፈ ደግሞ ወደ ቼልሲ ከመጣ በኋላ ያልተሳኩ ጊዜያትን ነበረ ማሳለፍ የቻሉ። አሁን እንግዲህ አርማንዶ ብሮያን በመሸጥ ቼልሲ ምናልባት ከሱ እንደ ገቢ ምንጭ ገቢ ያገኛለሁ ብሎ ያሰበ ይመስላል። ግን ደግሞ ቼልሲን በቋሚ ዝውውር ይለቃል ተብሎ እየተገለጸ ነው የሚገኘው። ሌላ ገዢ አካል ከመጣም ቼልሲ ይሄንን ተጫዋች ከ35 እስከ 40 ሚሊዮን ፓውንድ ድረስ price tag ለጥፎ ሊሸጠው ፈቃደኛ እንደሆነ በተለያዩ ሚዲያዎች እየተገለጸ ነው የሚገኝ። ቤንጃሚን ሴስኮ የአርሰናል ፍላጎትን ተቀብሏል ሲል ደግሞ እንዲሁ ጆን ክሮስ የተሰኘ ምንጭ አጋርቷል። አርሰናል ለስሎቬኒያዊው ተጫዋች 45 ሚሊዮን ፓውንድ እያዘጋጀ ነው ሲል ጆን ክሮስ፣ ሴስኮ በአርሰናል፣ ቼልሲ እና ማን ዩናይትድ ጨምሮ በበርካታ የጣሊያን ክለቦች የሚፈለግ አጥቂ ነው እና በአሁኑ ሰዓት በ45 ሚሊዮን ፓውንድ ይገመታል ይሄ ተጫዋች። ታዲያ ይሄንን አጥቂ ለማስፈረም ቀዳሚው ክለብ የሆነ ይመስላል አርሰናል። እንግዲህ እንደ ጆን ክሮስ ዘገባ ከሆነ የበለጠ አረንጓዴው መብራት ለአርሰናል ነው እየበራ የሚገኘው ሲል ነው የሚገልጸው። ምክንያቱም ደግሞ ይሄ ተጫዋች ራሱን ለዝውውር ብቁ ካደረገ ወደ ኤምሬትስ መሄድን እንደሚመርጥ ነው እየተገለጸ የሚገኘው። ይሄ ተጫዋች እንግዲህ በሉዊ ኦፔንዳ ጥላ ስር ወድቆ ብዙም በሌፕዚግ ቤት ራሱን አያሳይ እንጂ ግን ደግሞ ኳሶችን ሲያገኝ የማይምር ምርጥ አጥቂ እንደሆነ ከዚህ በፊት ተመልክተነዋል። ምናልባት በአርሰናል ቤት መጥቶ ይሳካለታል አይሳካለትም የሚለውን ከወዲሁ መፍረድ ባንችልም ግን አብረውት የሚጫወቱት ተጫዋቾች የበለጠ እድልን የሚፈጥሩ ተጫዋቾች ሊሆኑ ይችላሉ ወደ አርሰናል የሚመጣ ከሆነ። በእርግጥ ወደ ሌላም ክለቦች ቢሄድ የሚሳካለት አይነት ተጫዋች ይመስላል። ምክንያቱም ስሙን ከሰማንበት ጊዜ ጀምሮ በተለያየ አጋጣሚዎች ግብን የሚያስቆጥር፣ እንዲሁ ደግሞ ጎል ላይ ካገኘ የማይምር አጥቂ፣ ፈጣን፣ ከዛም ባለፈ ታጋይ አጥቂ እንደመሆኑ ይሄ ተጫዋች ስሙ ከበርካታ ክለቦች ጋር ቢያያዝም የዝውውርን መረጃ ግን ማመን በዚህ ሰዓት እጅግ በጣም ከባድ ነው እና እንግዲህ ታማኝ የሚባሉ የመረጃ ምንጮች ምን እንደሚሉ ደግሞ አብረን የምንመለከት ይሆናል። ለጊዜው ግን አርሰናል ተመራጭ ሆኗል ይለናል ጆን ክሮስ። ለማንኛውም የሚሆነውን አብረን የምንመለከት ይሆናል። Follow በማድረግ ቤተሰብ መልካም ጊዜ ሁሉ ለእናንተ ይመቻችሁ።